ተቃውሞ የበረታባት ጋዜጠኛ መቅደስ ደበሳይና በአዲስ አበባ በመሀል ለገሃር አካባቢ እጅግ ዘግናኝና አስነዋሪ የሆነውን ወንጀል በዚህ መረጃችን እናጋራችኋለን። ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት ነው የምንጋብዘው። ቀዳሚ ያደረግነው ላለፉት 2 ሳምንታት እጅግ መነጋገሪያ የነበረችው ጋዜጠኛ መቅደስ ደበሳይን ይመለከታል። እንደምታስታውሱት እንግዲህ ጋዜጠኛ መቅደስ ደበሳይ በኢቢኤስ ቴሌቪዥን ጣቢያ በተለይ ደግሞ እሁድን በኢቢኤስ በተሰኘ የመዝናኛ ፕሮግራም ላይ በፕሮግራም አስተዋዋቂነትና እንዲሁም ደግሞ አዘጋጅ ሆና ስትሰራ እናውቃታለን። በዚህም ተወዳጅነትን ያተረፈች ጋዜጠኛ እንደሆነ ይታወቃል። ከኢቢኤስ ቴሌቪዥን ጋር በተፈጠረ አለመግባባት ላልመለስ ለቅቄያለሁ፣ ከዚህ በኋላ በኢቢኤስ ላይ እንዳትጠብቁኝ ካለች በኋላ በራሷ መቅድዬ ዩቲዩብ ቻናል በሚልና እንዲሁም ደግሞ በአባይ ቴሌቪዥን ላይ የተለያዩ ይዘቶችን እየሰራች እንደሆነ ይታወቃል። ከሰሞኑ ግን ተቃውሞ የበረታባትና እጅግ መነጋገሪያ የሆነችበት ጉዳይ ከጋዜጠኛ አስፋው መሸሻ ጋር ይመሳሰላል ከተባለው ጋር ተያይዞ ነው። እንግዲህ እንደምታስታውሱት የአስፋው መንታ ተገኘ በሚል የተለያዩ ፕሮግራሞችን የሰራችው ጋዜጠኛ መቅደስ ደበሳይ ባለፈው እሁድ ደግሞ እናቱ ጋር ወይንም የአስፋው መሸሻ ወላጅ እናት ቤት ይዛ ሄዳ የመልካቸውን መመሳሰልና በሱ ስም ወይም ደግሞ አስፋውን ይመስላል በሚል ለመስራት የነበረውን ነገር የሚጨዋወቱበትን መሰናዶ ብዙዎች ተመልክተውታል። በእርግጥ ከዚህ ፕሮግራም ቀደም ብሎ ከወንድሙ ጋር ባደረገችው ቆይታ ፍጹም ይመሳሰላሉ፣ መቃብሩን ሁሉ 4 ኪሎ ሄጄ check ማድረግ አለብኝ ወይንም መመልከት አለብኝ እስኪሉ ድረስ የአስፋው ወንድም ምን ያህል ከመልኩ ጋር ይመሳሰላል የሚለውን ሲናገሩ እንደነበር ይታወሳል። ታዲያ ተቃውሞ የበረታባት ጋዜጠኛ መቅደስ ደበሳይ ይመስላል አይመስልም በሚለው ጉዳይ ሳይሆን ልጃቸውን በሞት ያጡ እናት ጋር ልጆትን ይመስላል ብሎ ይዞ መሄድ ሀዘናቸውን መጨመር ነው። በሀዘን የተሰበሩትን እናት ይበልጥ እንዲጨነቁና የሞተ ልጃቸውን እንዲያስታውሱ የሚያደርግ ነው። ለምን ይህንን ማድረግ አስፈለገ በሚል ብዙ ተቃውሞዎች እየገጠማት ይገኛል። የጋዜጠኛ አስፋው መሸሻ ብቸኛ ወንድ ልጅ የሆነው ጃፒ አስፋው መሸሻም እንዲሁ በተለያየ ጊዜ ይህንን ፕሮግራም በተመለከተ ይህንን አስተያየት ሰጥቷል።
መቅዲ ደውላልኝ አባትህ የሚመስል ሰው ምናምን ብላኝ ነበረ እና ለአጎቴ በጣም መስሎታል። እንዴት ነው እንደመሰለው አላውቅም፣ ግን እኔ ግን አልመሰለኝም ብዬ ነግሬያታለሁ። ጾታቸው ነው የሚመሳሰለው ብዬ ተናገርኩኝ።
ዛሬ የአያቴን ቪዲዮ አይቼ ነበረ እና እኛ ቤት በጣም ቀረጻ በጣም ይወዳሉ ይመስለኛል። ካሜራ ይወዳሉ እኛ ቤት እንዳየሁት ከሆነ። ግን አያቴ ግን ያው አሮጊት ነች። አያቴ ምንም 85 ዓመቷ ነው እና ብዙ ሰው ያሳደገች ነው፣ እኛን ያሳደገች እናቴ ነች ነው። እና እሷ ስታለቅስ ማየቱ እሷን ልጇን የማይመስል ሰው አምጥቶ ልጅሽን ይመስላል ምናምን ብሎ እንደዚህ አይነት ነገር ባይደረግ ጥሩ ነበረ፣ ተናግሬ ነበረ። እና anyways አያቴ በጣም ነው የምወድሽ፣ ኑሪልኝ፣ አሁንም አለሁልሽ።
እጅግ ትሁት የሆኑት የአስፋው ወላጅ እናት ሰውየውን ይመስላል አይመስልም ከሚለው ባለፈ በስስት ነበር ደጋግመው ሲያዩት የነበረው። በአይምሯቸው ውስጥ መቼም የማይረሱት የአብራካቸው ክፋይ የሆነው ልጃቸው በሞት ቢያጡትም ስሙ ሲነሳ ባይቆጫቸውም ግን ደግሞ እሱን ይመስላል በሚል የልጃቸውን ማጣት ደጋግመው ለአይምሯቸው እየነገሩ በሀዘን እንዳይጎዱ በሚል ብዙዎች ቀድመው አዝነውላቸዋል። ብትጠነቀቅላቸው ካላቸው ከእድሜ ሁኔታቸውም አንጻር መቅዲ ይህንን ማሰብ ነበረባት የሚሉም አልጠፉም። ግን ደግሞ ብቸኛ የሆነው ወንድ ልጁ ይሄ ነገር ደስ ካላሰኘው ልታቆም ይገባል ሲሉም አስተያየታቸውን የሰጡ ብዙ ናቸው። ጋዜጠኛ መቅደስ ደበሳይ ባለፈው ሳምንት በማህበራዊ ሚዲያ በቲክቶክ ቀጥታ ስርጭት ላይ በነበረችበት ጊዜ ከአንድ ተመልካቿ በቀረበላት ጥያቄ እኔ ምንም የተለየ ፍላጎት ኖሮኝ አይደለም፣ የእሱ መመሳሰል በጣም ስላስገረመኝና አስፊቲንም ሊያስታውስ መታሰቢያ ሊያስደርግ ይችላል በሚል እንጂ የተለየ ምክንያት የለኝም ስትል ቀጥታ ስርጭት ላይ ምላሽ ሰጥታ ነበረ። አሁን ላይ ግን ተቃውሞ እየበረታባት የመጣው መቅደስ ደበሳይ ከዚህ በኋላስ በዚሁ ትቀጥል ይሆን ወይንስ ሌሎች እርምጃዎችን ትወስዳለች የሚለውን በቀጣይ የምናየው ይሆናል። ለማንኛውም ግን በሞት የተለየንን ጋዜጠኛ አስፋው መሸሻን ይመስላል የተባለው ሰው በሜካፕ ነው ወይንስ የእውነት ቁርጥ እሱን መስሎ? የተሰማችሁን ልትገልጹ ትችላላችሁ። ወደ ሌላኛው መረጃችን ስናልፍ በመሀል አዲስ አበባ የተፈጸመ እጅግ ዘግናኝ የወንጀል ድርጊትን የተመለከተ ነው። ይህንን የወንጀል ድርጊት ይፋ ያደረገው ደግሞ የአዲስ አበባ ፖሊስ ኮሚሽን ነው። ወንጀሉ የተፈጸመው ነሐሴ 27 2014 ዓመተ ምህረት ሲሆን በመሀል አዲስ አበባ ለገሃር አካባቢ በሚገኘው የኖህ ሪል ስቴት ጅምር ህንፃ ውስጥ ነው ተብሏል። ሟች ሀጂብ ያሲን የተባለ የ29 ዓመት ወጣት ሲሆን በኮንስትራክሽን ስራ ዘርፍ ላይ የተሰማራ ወጣት ነበር። በስሩ ከ200 በላይ የሆኑ ሰራተኞችን እያሰራ በሳምንትም ይሁን በዕለት ለሰሩበት የሚከፍል ታታሪ የሆነ ወጣት ነበር። ይህ ወጣት የቅርብ ሙሽራም እንደነበር እህቱ ተናግራለች። ሀጂብን ልንድረው አጭተነው ነበር፣ ወንድማችን ሙሽራ ነበር ስትል በተሰበረ ሐዘን ውስጥ ሆና ተናግራለች።
ይቀጫል ብዬ አላሰብኩም። ምክንያቱም ደግሞ ለወር ልንድረው ለሙሽርነት ያጨነው ሰው ነው። በዚህ ልክ ይቀርብናልም ብለን አላሰብንም።
በ2014 ዓመተ ምህረት የማለቂያ ወር ነሐሴ 27 ረፋድ 4 ሰዓት አካባቢ የሰራሁበትን አልከፈልከኝም በሚል አለመግባባት አሰሪውን የገደለው ግለሰብ እጅግ ዘግናኝና አስነዋሪ በሆነ መልኩ እንደሆነ የሰው መግደል ወንጀል መርማሪ የሆኑት ምክትል ኢንስፔክተር ተሾመ አበራ ተናግረዋል። የሰራሁበትን አልከፈልከኝም በሚል ሰው አለመኖሩን አረጋግጦ ነው ገዳይ ያሰሪውን ሕይወት ያጠፋው ብለዋል። የወንጀል አፈጻጸሙንም በተመለከተ እጅግ ዘግናኝና አስነዋሪ ነው የሚሉት ምክትል ኢንስፔክተር ተሾመ ሰው አለመኖሩን ካረጋገጠ በኋላ በፌሮ መትቶ ጥሎታል። በኋላም በሽቦ አንገቱ ታንቆ ነበር ተብሏል። ከ16ኛ ፎቅ ላይ አስከሬኑን ተሸክሞ ከፎቅ በመውረድ ground ላይ ባለ ውሃ ውስጥ የሟችን ልብስ አውልቆ ጥለዋልም ተብሏል። ፖሊስና ቤተሰቦቹ ይህንን ሁሉ ጉድ አያውቁም ነበር። ቤተሰብ ጠዋት ስራ ብሎ የወጣ ልጃቸው ሳይመለስ ሲቀር ስልክም አልመለስ ሲል ምን ገጥሞት ይሆን በሚል እጅግ ተጨንቀው ነበር። ይገኛል የተባለበት ቦታ ቤተሰብና ወዳጅ ዘመድ ጋር ቢደውሉም በአካል ፍለጋ ቢሄዱም አየነው የሚል ሰው አልተገኘም። የስራ ቦታው ላይም ሆኖ እንደሆነ በሚል በዚሁ ለገሃር አካባቢ በሚገኘው ኖህ ሪል ስቴት ጅምር ህንፃ ውስጥ ቢወጡም ቢወርዱም ሊያገኙት አልቻሉም ነበር። ጉዳዩን ለአዲስ አበባ ፖሊስ ኮሚሽን ሪፖርት ካደረጉ በኋላ የአዲስ አበባ ፖሊስ ኮሚሽን ሪፖርቱን ተቀብሎ ምርመራ ማድረግ ጀመረ። በዚህ ጅምር ህንፃ ውስጥ በተለይ ደግሞ በ ground ስር አንድ እግሩ ጫማው ተገኘ። ይህ ሟች ስለሞቱ የሚያረጋግጥና ፍንጭ የሚሰጥ አጋጣሚ ሆነ። ጫማውን ያዩ ህንፃው ላይ የሚሰሩ ሰራተኞች ይህ ጫማ የሀጂብ ያሲን ነው ሲሉ ተናገሩ። በጫማው መሪነትም ወደ ሟችን ፍለጋ ተሄደ። እጅግ ዘግናኝ በሆነ ሁኔታ ሟች ራሱን መከላከል በማይችልበት ሁኔታ በብረት ፌሮ ተመቶ አንገቱ ታንቆ እንዲሁም ደግሞ ውሃ ውስጥ ተጥሎ ነበረ። ማን ገደለው የሚለው ደግሞ ሌላኛው አጠያያቂና ገዳይን ለመፈለግ የሚደረግ ብርቱ ጥረትን ያስጀመረ ቅጽበት ሆኗል። በቀጣይ ቀናት ሰራተኞች በስራ ገበታቸው ላይ ቢገኙም አንድ ግለሰብ ግን በስራ ገበታው ላይ አልተገኘም። ይህ ደግሞ የሀጂብ የቅርብ ሰው የነበረ፣ የሌሎቹ ተቆጣጣሪ አድርጎ ያሰራው የነበረና ያቀርበው የነበረ ግለሰብ ነው። ለምን የሚል ጥያቄ ተፈጠረ። እናም ይህ ሰው የት ነው? ለምን የስራ ገበታው ላይ አልተገኘም? በሚል እሱን ማፈላለግ ተጀመረ። ግን እሱን ማግኘት እንዲሁ ቀላል አልነበረም። ምክንያቱም ግለሰቡ ሁለት ስም ይዞ የሚንቀሳቀስ ነበር። በዚህ ለገሃር አካባቢ በሚገኘው ኖህ ሪል ስቴት ጅምር ህንፃ ውስጥ በጉልበት ስራ ሲሰራ ያስመዘገበው ስም ሌላ ነበርና በዛ ስም ይገኝበታል የተባለበት አካባቢ የትውልድ ቀየው ጭምር ቢታሰስ ይህ ግለሰብ ሊገኝ አልቻለም። ቤተሰብም እረፍት አጡ። በድንገት ስራ ብሎ ወጥቶ በአሰቃቂ ሁኔታ ህይወቱ ያለፈው ወንድማቸው ከሞቱ አሟሟቱ እንዲሉ በዚህ ሁኔታ ቤተሰባቸውን፣ ወንድማቸውን ቢያጡም ገዳዩ ደግሞ ቢፈረድበትና ላጠፋው ጥፋት ተገቢውን ቅጣት ቢያገኝ በመጠኑም ቢሆን ሐዘን ሊቀልላቸው ይችላልና ደጋግመው የአዲስ አበባ ፖሊስ ኮሚሽንን ምን ደረሰ ማለት ጀመሩ። ታገሱ ታገሱ ስንባል ነበርም ብለዋል። እውነትም ታግሰው የአዲስ አበባ ፖሊስ ኮሚሽንም ብርቱ ጥረት አድርጎ ባልተጠበቀ ሁኔታ ከአዲስ አበባ በ850 ኪሎ ሜትር ርቀት ላይ በምትገኝ ከተማ ውስጥ በአንድ ትልቅ ድርጅት በሌላኛው ስሙ ሲሰራ በቁጥጥር ስር ውሏል።
ስሙን ቀይሮ ነው። ሁለት ስም ነበረ የምጠቀመው እና በዛ ግባብ አደገኝነቱን በሚያሳይ መልኩ ነው ሲንቀሳቀስ የነበረው እና even ጓደኞቹ በሌላ ስም ነው የሚያውቁት። እኛ ሌላኛው ስም ካገኘን በኋላ ነው ይሄንን ጉዳይ ላይ ልንሰራ ይቻል።
ይህ ግለሰብ የወንጀል ድርጊቱን እንደፈጸመም አምኖ በስፍራው ሄዶ እንዴት አድርጎ እንደፈጸመም አሳይቷል። የሰራሁበትን አልከፈልከኝም በሚል በተፈጠረ አለመግባባት ከ16ኛ ፎቅ ላይ በፌሮ መትቶ ከጣለው በኋላ በሽቦ አንቆ እንደገደለውና አስከሬኑን ከ16ኛ ፎቅ ላይ ተሸክሞ ወደ ground ወይንም basement ውሃ በሞላበት ቦታ ልብሱን አውልቆ እንደጨመረው ይፋ አድርጓል። በወቅቱ ከአካባቢው ቢሰወርም ከ1 ዓመት ከ8 ወር በኋላ ግን በቁጥጥር ስር መዋል ችሏል። አቃቢ ሕግ ክስ መስርቶ ተከሳሽ በዕድሜ ልክ ጽኑ እስራት እንዲቀጣም እንደተወሰነበት የአዲስ አበባ ፖሊስ ኮሚሽን የሰው መግደል ወንጀል መርማሪ የሆኑት ምክትል ኢንስፔክተር ተሾመ አበራ ለአዲስ አበባ ፖሊስ ኮሚሽን የሚዲያ ክፍል ተናግረዋል።
ተጠርጣሪን እና ሌሎች ማህበረሰብም ሊያስተምራል በሚል ተከሳሽ በእድሜ ልክ ጽኑ እስራት እንዲቀጣ ተወስኖበታል።
በየትኛውም ሁኔታ ላይ ግን ወንጀል የፈጸሙት ግለሰቦች ለጊዜው ቢሰወሩም ልክ እንደዚህ እንደ ሀጂብ ገዳይ ጊዜው ቢረዝምም ቢያጥርም በቁጥጥር ስር መዋላቸው አይቀርም። ለሟች ቤተሰቦች መጽናናትን እንመኛለን።